እሺ። ስንተኛ ሐዲስ ነው?
بسم الله، الحمد لله، والصلاة والسلام على رسول الله. الحديث الرابع عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا تودأ أحدكم فليجعل في أنفه ماء ثم لينتصر، ومن استجمر فليوتر، وإذا استيقظ أحدكم من نومه فليغسل يديه قبل أن يدخلهما في الإناء ثلاثا، فإن أحدكم لا يدري أين باتت يداه. وفي لفظ لمسلم: فليستنشق بمنخريه من الماء. وفي لفظ: من تودأ فليستنشق.
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ባለፈው የጀመርነው የነበረው ሐዲስ ሶስተኛው ሐዲስ عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله عنهما قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار አሉ። እነዚህ ሶስቱ ታላላቅ ሶሓቦች የዘገቡት ሐዲስ ላይ የአላህ መልእክተኛ ለተረከዝ ባለቤቶች ወየሁላቸው ወይም ደግሞ ወይል የሚባል የጀሃነም ሸለቆ ተዘጋጅቶላቸዋል አሉ። ምን ማለት ነው የተረከዝ ባለቤትነት ማለት? ያው ውዱእ በሚያደርጉበት ሰዓት ላይ ተረከዛቸውን ውሃ የማያስነኩ ማለት ነው። ይሄ የተረከዝ ቦታ ብዙ ጊዜ ይረሳል። ይሄ ቁርጭምጭሚት አካባቢ ላይ ውሃ ሳይነካው ይረሳል። ስለዚህ ውዱእ አልተሟላም ማለት የሰላት ሸርጡ ውዱእ ነው አይደለ? ጧሃራ ነው። ስለዚህ ውዱእ አልተሟላም ማለት ሰላቱ እንከን አለበት ያጋጥመዋል ማለት ነው። ከዛ angle ታይቶ ወየውላቸው የሚል ማስረጃ ማስጠንቀቂያ የመጣው ከዛ አንጻር ነውና ويل للأعقاب من النار፣ ويل للأعقاب من النار በሌላ ቦታ ላይ مرتين أو ثلاثا ሁለት ጊዜ ወይም ሶስት ጊዜ የተናገሩበት ሁኔታም አለ። الوعيد على من أخل بشيء من ذلك ይሄ ኸለል የፈጠረ ሰው ወይም ክፍተት ያመጣ የሆነ ሰው ዛቻ እንዳለበት ማሳያ ነው ማለት ነው። ስለዚህ وفي رواية عبد الله بن عمرو أنهم كانوا مع النبي صلى الله عليه وسلم في سفر فتقدموا። እንግዲህ ዓብዱላህ ብን ዐምር ብን ልዓስ ከነቢያችን ዓለይሂ ሰላም ጋር መንገድ ላይ ጉዞ እያሉ እያለ في سفر فتقدموا فأدركهم النبي صلى الله عليه وسلم وقد أدركتهم صلاة العصر። እንግዲህ ወደፊት ቀደምኩኝና ነቢዩ ጋር ቀደምኩ ደረስኩባቸውና ነቢዩ ደግሞ ዓስር ሰላት ደርሶባቸው ነበር። فجعلوا يتوضؤون ويمسحون على أرجلهم ውዱ ማድረግ ጀመሩ። እንደዚሁም ደግሞ እግራቸውንም ማበስ ጀመሩ። فنادى صلى الله عليه وسلم بأعلى صوته ድምፃቸውን ከፍ አድርገው የአላህ መልክተኛ መጣራት ጀመሩ። ምን በማለት? يقول ويل للأعقاب من النار، ويل للأعقاب من النار، ويل للأعقاب من النار፣ ወየሁለት ለተረከዝ ባለቤት ከእሳት፣ ወየሁለት የተረከዝ ባለቤት ከእሳት ብለው የአላህ መልክተኛ ተናገሩ። ይሄ ማለት ወይ የተረከዙ part እሳት ይገባል ማለት ነው ብለው ዑለሞች ፈስረዋል። ሁለት ቦታ ነው ተረከዝን በተመለከተ ዛቻ የመጣው። አንደኛ ይሄ ነው፣ ይሄ ሐዲስ ነው። አላህ ይጠብቀን። ከባድ ነው፣ ቀላል ነገር አይደለም። ዝም ብሎ አንዳንድ ሰው አሁን ውዱ ያድርግ ቫዝሊን ይቀባ ማይለይ ሰው ሽው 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 ጠቅ ጠቅ አድርጎ ይሄዳል። ውዱእ ሲያደርግ አንድ ሰው የተሟላ የሆነ ያማረ ውዱእ አድርጎ فأحسن الوضوء ነው እኮ የሚለው አይደለ ሐዲሱ። ውዱእ አድርጎ من توضأ فأحسن الوضوء ይላል ሐዲሱ። ከቤቱ ሲወጣ ውዱእ አድርጎ የመጣ ሰው ውዱእ አደራረጉንም ደግሞ ያሳመረ ማለት ነው። ያሳመረ አንዳንዱ ይሄ የእጁ ክርን ራሱ ውዱእ አይነካም በደንብ። إلى المرفقين ይላል አይደል? አሁን እስከ ቁርጭምጭሚት ሲል مع المرفقين ማለት ነው ሲፈሰር ቁርጭምጭሚት ራሱ ይታጠባል። ለዛ ነው ወደፊት እንመጣበታለን። አባ ሁረይራ ካለው ስጋት ጭንቀት የተነሳ የውዱ part ኦችን አሁን እስከዚህ ነው የምንታጠበው እኛ አይደል? እሱ እስከዚህ እስከ ብብቱ ነበር ውዱ የሚያደርገው። ቁርጭምጭሚት ድረስ እታች እስከ ጉልበቱ አካባቢ ድረስ ይታጠብ ነበር ይባላል። እና ውዱ ላይ ጥንቃቄ ያስፈልጋል። አሁን ለዚህ ጥንቃቄ የሚረዳን ደግሞ አንዱ ምንድን ነው? ውዱ አንዳንድ ማድረግ ለዚህ አሁን ጥንቃቄ እንትን ቢያንስ አንደኛው ላይ ካልደረሰ ሁለተኛው ላይ ሊደርስ ይችላል ውሃው። ሁለተኛው ካልደረሰ ሶስተኛው ላይ ሊደርስልን ይችላል። ሶስት ሶስት ጊዜ ማድረግ ቢያንስ ለእሕቲራዝ ይጠቅመናል ማለት ነው። ለጥንቃቄ ይጠቅመናል። ውዱ አንዳንድ ጊዜ ይቻላል፣ ሁለት ሁለት ጊዜ ይቻላል፣ ሶስት ሶስት ጊዜ ይቻላል። አደባልቆ ማድረግም ይቻላል። አደባልቆ ማድረግ ይችላል። አንዳንድ ጊዜ ፊቱን ታጠበ፣ ፊቱን አንዴ ብቻ አጠበ። ከዛ እጁን ይሄኛው ቀኝ እጁን ሁለት ጊዜ አጠበ፣ ግራ እጁን ሶስት ጊዜ አጠበ። ከዛ ድጋሚ እንደገና ወደ አንድ ተመለሰ ምናምን፣ እንደዚህ ደበላልቆ ማድረግም ችግር የለውም። አፍደሉ ግን የሚሻለው ግን ሶስት ሶስት ጊዜ የተሻለ ነው ማለት ነው። ስለዚህ ብዙ ሰዎች በጣም የሚገርመኝና በጣም miss የሚያደርጓቸው ነገሮች እነዚህ ሁለት ነገሮች፣ አንዱ ይሄ ነው። ውዱ ላይ serious ነው። በቃ ይሄ የጀነት ጉዳይና የጀሃነም ጉዳይ እኮ ነው። ወየውለት ለጀሃነም እየተባለ እየተዛተበት ነው አይደለ? ሁለተኛ ከሰላት በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለ ሰው ጀነት ተረጋግጦለታል። ምስክር እኮ ጀነት ነው። አንዳንዱ ሳይል ይወጣል፣ በወሬ ወሬ ይጀምራል። ልክ እንዳሰላመተ ወሬ የሚጀምር ሰው አለ። አንዳንዱ ጨረሰ በቃ። ይሄ አሁን ምንድን ነው የሚባለው? ዶሮ የሚያባርር እኮ ነው የሚመስለው። ይሄ ጀነት የምትገባበት ነገር ከሰላት በኋላ ይህን ሰው ይህን ያለ ሰው ጀነት እንደሚገባ ማረጋገጫ ተሰጥቶት እንዴት ይቀልድበታል? በቃ ቸኩሎ ከመስጊድ የሚወጣ ከሆነ እየሄደ ወደ ስራው ቦታ ወደ ቤቱ እየሄደ ግን ይሄን ማቆም ዚክሩ ማቆም የለበትም። ከረሳው እንኳን ባስታወሰው ሰዓት ዚክሩ ማለት አለበት። እንዳትተውት በምንም አጋጣሚ ማለት ነው። አላህ ያግራለን። ዋናው እሱ ነው። ሌሎቹ አጋዥ ናቸው። አሁን እዚህ ጋር የተጠቀሱላችሁ እንትኖች አጋዥ ናቸው። አሁን አያተል ኩርሲ መቅራት፣ አያተል ኩርሲ ምሳሌ አሁን አጋዥ ነው ብለን ዝም ብለን የምንተወው ነገር አይደለም። አያተል ኩርሲን الله لا إله إلا هو الحي القيوم ከየሰላቱ አምስት አውቃት ሰላት ካሰላመተ በኋላ ይሄ የሚቀራ ከሆነ ምንድን ነው እንትን ሽልማቱ? ሰውየው ጀነት እንዳይገባ የሚከለክለው ሞት ብቻ ነው አሉ እኮ የአላህ መልክተኛ። አሁን ቀላል ስራ ግን አጅሩን አስቡት። ጅሃድ ውጣ አልተባልክም፣ አስበው። ገንዘብህን አውጣ እንደ አቡበከር ሙሉ ሀብትህን አውጣ አልተባለም። አያተል ኩርሲ እንዳሰላመትክ አሁን ምሳሌ መግሪብ ላይ ቀርታቸው ከዚሁን ጀምር ፍተሻው ነው። መግሪብ ላይ ካልቀራችሁ አሁን ቅሩ። አሁን እየተላመዳችሁ ስትመጡ እያንዳንዱ በ order ምንም ነገር እንትን አይላችሁም፣ አይጠፋባችሁ። የፈለገ busy ብትሆኑ ለምድ አፋችሁ ውስጣችሁ እንትን ብሎታል አይደል? አስለምዶታል። ልምድ እንደዚህ በተለይ ዒባዳ ነገሮች ሱና የሆኑ ዒባዳዎች ልምድ ይፈልጋሉ። አሁን ሰላት ባሰግድ አሁን አስር ባሰግድ ኖሮ የሆነ ነገር ጫን ጫን ይልሃል። ረስተው እኮ ነው፣ ክብድ ይልሃል። ስታስታውሰው ለካ አስር አልሰገድክም። ባስታወስከው ሰዓት ላይ ተነስተህ ትሰግዳለህ። በቃ ነቢዩ ይህን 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 አድርጉ ሲባል ይህን እዚህ ላይ የተጠቀሱት እንዳለ የአላህ መልክተኛ የሚጠቀሟቸው ናቸው። መግሪብና ሱብሒ ላይ አያተል ኩርሲ ይቀራል። አያተል ኩርሲ ሁሉም ላይ ይቀራል። ሙዓዊዘተይኒ ሁሉም ላይ ይቀራል። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። መግሪብና ሱብሒ ላይ ሲሆን ደግሞ ሶስት ሶስት ጊዜ ይቀራል። ዒላውን አላህ ነው የሚያውቀው። ታዘናል፣ መፈጸም ነው ከኛ የሚጠብቀው። ሽልማት አለው፣ ሽልማቱን እንጠብቃለን ኢንሻአላህ። ቀላል ነው ማለት የሚከብድ ነገር የለም። ግን وإنه ليسير على من يسره الله፣ ገርነቱ ቀላልነቱ ግን አላህ ላገራለት አላህ ላቀለለለት ነው። አላህ ከሚያገራላቸው ሰዎች አላህ ያደርገን። እሺ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إذا توضأ أحدكم ከእናንተ አንዳችሁ ውዱእ ያደረገ ጊዜ فليجعل في أنفه ماء አፍንጫው ላይ ውሃ ያድርግ። ثم ከዛ ليستنثر ያውጣ፣ አፍንጫው ላይ ያደረገውን ውሃ እስቲንሻቅ ያደርግ ማለት ነው። በሌላ አባባል እስቲንሻቅ ማለት ወደ አፍንጫ መሳብ ማለት ነው። ኢስቲንሳር ደግሞ ليستنثر ثم ليستنثر ማለት የሳበውን ያውጣው። ومن استجمر فليوتر፣ ኢስቲጅማር ያደረገ فليوتر ዊትር ያደርገው። ኢስቲጅማር ምንድን ነው? ምንድን ነው እስቲንጃ? ምንድን ነው? ማን ጠየቀ? እስቲንጃ ምንድን ነው? ለየት ያለ ለማለት ነው። ምን በምንድን ነው ተጽፈ? እስቲጅማር በድንጋይ መሰሪያ። አሁን እስቲንጃ በውሃ ሲሆን እስቲጅማር ደግሞ በድንጋይ ነው። በድንጋይ ወይም በሶፍት ወይ በቅጠል ወይም ደግሞ ማንኛውም ሊያነሳ የሚችል ቦታውን ቆሻሻውን ሊያነሳ የሚችል ነገር ማድረግ ማለት ነው። እንመጣበታለን። وإذا استيقظ أحدكم ከእናንተ አንዳችሁ ከእንቅልፉ የተነሳ ጊዜ من نومه فليغسل يديه እጆቹን ይጠብ قبل أن يدخلهما في الإناء እቃ ውስጥ ከመክተቱ በፊት እጁን ባሊ ውስጥ ወይም ጆግ ውስጥ ጠልቆ እጁን ከማውጣቱ በፊት ማለት ነው። እጁን መጀመሪያ ይታጠብ። فإن أحدكم ምክንያቱም ሲያስቀምጡ ከእናንተ አንዳችሁ لا يدري አያውቅም፣ أين باتت يده እጁ የት እንዳደረች አያውቅም። ያንዳንዱ ሰው እኮ እጅ የት እንደሚያድር። وفي لفظ لمسلم በሌላ ዘገባ ለሙስሊም ደግሞ فليستنشق አያችሁ፣ እስቲንሻቅ ያድርግ በአፍንጫው ይሳብ አሉ ውሃውን የውዱን ማድረጊያ بمنخريه من الماء መንኺር የሚባለው ይሄ ነው። እዚህ ጋር ሲደርስ ውሃው ያቃጥላቸዋል። ትንሽ የሆነ ስሜት አለው። ያድርሰው እዛ ያድርሰውና ይመልሰዋል። በሌላ ዘገባ ላይ ጾመኛ ያልሆነ ጊዜ ነው። وفي لفظ من توضأ فليستنشق ውዱ ያደረገ ሰው እስቲንሻቅ ያደርግ ብለው አዘዙ። ሐዲሱ አሁን የተለያየ ሀሳቦች ያሉበት ነው። የመጀመሪያው إذا توضأ أحدكم فليجعل في أنفه ماء። አሁን ምንድን ነው የምናደርገው? አፍና አፍንጫ በአንድ ነው የሚቆጠረው፣ እንደ አንድ ነው የሚቆጠረው። ሰዎች አሁን ለእጃቸው አፋቸው ውስጥ ይከታሉ፣ ይጉመጠመጡና ይተፋሉ። ከዛ ሶስት አፋቸውን ካደረጉ በኋላ ከዛ ወዴት ይሄዳሉ? ወደ አፍንጫው ይሄዳሉ። አይደለም፣ በእጃችን ላይ መዳፋችን ላይ ውሃ እናደርግና በአፋችንም ከዛ የተወሰነ እናስቀርና ወደ አፍንጫችን እንስበዋለን። እንግዲህ መቼም ውሃ ተወዷል የሚል ሰው የለም። ይበቃል። ሳብ ታደርጋለህ። የአፍን ሳታወጣው በአፍንጫ ትስብና የአፍንጫህን አውጥተህ የአፍህን ከዛ ታወጣለህ። ተርቲቡም ይሃ ነው፣ ግን ችግር የለውም። አሁን ይሄ ከውዱ ሱናዎች የሚመደብ ነው። አንድ ሰው ይሄን ቢረሳው ውዱ ተበላሸበት አንልም። ግን የተሟላ ውዱና የተሟላ አጅር ባለቤት ደግሞ እንዲያደርገው فليستنثر አሉ። ليستنثر ማለት ምን ማለት ነው? ኢስቲንሻቅ ማለት መሳብ ነው ብለናል። ውሃን በአፍንጫ መሳብ። ጾመኛ የሆነ ጊዜ ሰውየው እስከ መንኺሩ አያደርስም። ከገባ ጾሙን ያበላሸዋልና ውሃው ማለት ነው። ስለዚህ ላይ ሳያደርሰው የተወሰነ ሳብ ብቻ ነገር ያደርግና ይመልሰዋል ማለት ነው። ጾመኛ ያልሆነ ጊዜ ግን እላይ ድረስ ይሰበዋል። አንዳንዴ ይሾልክና በአፍ ይመጣል ውሃው ራሱ፣ በዛ ታውቀዋለህ። ከዛ የሳብከውን ውሃ ታወጣለህ መልሰህ። አንዳንዱ ውዱ ሲያደርግ የሌላውን ውዱ ይዘጋላ። እህ እያለ አንጎሉን የሚያወጣ ሰው አለ። ውዱ ያው እንትን ሲል ማለት ነው፣ ሲጸዳዳ ንፍጥ ሲያወጣ አደብ በተሞላበት መልኩ ሰዎችን አዛ በማያደርግ መልኩ ነው ውዱ አደራረግ ማድረግ ያለብን። ያንዳንዱ አይታችሁ ከሆነ ውዱ አጠገብ ጋር እንትኑ ራሱ ይሰራጫል ሲል ወደዚህም ወደዚህም ብትን ይላል። ከዛ ያው ስንት አይነት ባክቴሪያ አለ፣ ችግር ሁሉም ሰው ጤነኛ ነው ሊባል አይችልም። ስለዚህ የሆነ ራስን እንትን ብሎ ውዱ አደራረጋችንን የተሟላ ያማረ አደብ ያለው መሆን አለበት ነው። ومن استجمر فليوتر፣ ኢስቲጅማር ያደረገ ሰው ዊትር ያድርገዋል። ዊትር ያድርገው ወይ አንድ ጊዜ ወይ ሶስት ጊዜ ወይ አምስት ጊዜ ምናምን። በሸሪዓችን አልሐምዱሊላህ ዊትር ይወደዳል። إن الله وتر يحب الوتر፣ አላህ ዊትር ነው፣ ዊትር ይወዳል። ነጠላ ነገር በሸሪዓችን ይወደዳል። ጎዶሎ ሙሉ የሆነ ነገር አይወደድም። ስለዚህ እዚህ ጋር እንትን ኢስቲጅማር ሲደረግ በስቲጅማር ብቻ መብቃቃት እኮ ደስ ይላል እኮ ታውቃላችሁ። አድርጎ የሚያውቅ ሰው አለ ግን ከእናንተ ውስጥ? ውሃን ትቶ በቃ በድንጋይ ብቻ ወይም ደግሞ በሶፍት ብቻ የተብቃቃ ሰው? አሁን አንዳንዱ ይጸየፋል። ኧረ አውዙ ቢላህ ምናምን ነገር ብሎ ይጸየፋል። ሸሪዓው ያዘዘውን ነገር መጸየፍ ወንጀል ነው፣ አይቻልም። አንተ አለማድረግ መብት ነው። እኔ በውሃ ነው የማደርገው መብት ነው። እንደውም አንዳንድ ዑለሞች ሁለቱም አንድ ላይ የለም ይላሉ። ከነቢዩ አልተገኘም የሚሉ ዑለሞች አሉ። እስቲጅማርም እስቲንጃም እስቲጅማርም የአላህ መልክተኛ አላደረጉም። ከሁለት አንዱ ነበር የሚያደርጉት። ሌሎች ዑለሞች ደግሞ አሁን እነ ኢማሙ ማሊክ ይመስሉኛል ወይ ኢማሙ አሕመድ፣ ኢማሙ ማሊክ ይመስሉኛል፣ በውሃ መጠቀም አይቻልም ሐራም ነው የሚሉ ደረጃ የደረሱ ማለት ነው። ሽንትና ሰገራ እንዴት በሚጠጣ ውሃ እንዴት እንትን ይላል? ስለዚህ አይቻልም ብለው እስከ መደምደም የደረሱ አሉ። ይህን ደግሞ በነቢዩ ሐዲስ ውድቅ እናደርግባቸዋለን። የአላህ መልክተኛ ሽንት ቤት ሲገቡ አብደላህ ብኑ አባስ ማነው አብደላህ ብኑ ዑመር፣ አነስ ብኑ ማሊክ እና የአነስ ደግሞ ስሙ ያልተጠቀሰ አንድ ሰሃባ ያው ኺድማ ያደርግላቸው ነበር። የኺድማው አንዱ ደግሞ ውሃ ውዱ የሚያደርጉበት ውሃ ያዘጋጅላቸው ነበር። በር ያደርግላቸውና ከፈት ሲያደርጉ እሷን ያነሱ ነበር። እንደውም ለአብደላህ اللهم فقهه في الدين وعلمه التأويل ብለው ዱዓ ያደረጉለት በዚህ አጋጣሚ ነው። ውሃውን ማን ያዘጋጀልኝ ሲሉ አብደላህ ተባሉ። ከዛ አስጠሩትና ዱዓ አደረጉ። በጣም ደስ ብሏቸው ማለት ነው። ስለዚህ ዞሮ ሁለቱንም ቢያደርግ አንድ ሰው ችግር የለውም። በስቲጅማር ብቻ ግን መብቃቃት ግን ይቻላል። አሁን አይታችኋል። ሰላት ልክ ዙሁር ላይ መስጊዳችንም አይታችኋል። እዛ አካባቢ ውዱ እንትን ሽንቱን ይሸናና ከዛ በኋላ እሱ እስከሚያደራርቅ ደግሞ ሌላ ይሸናል፣ ወረፋ ይይዛል። ከዛ እንደገና ደግሞ እስቲንጃ ለማድረግ ሌላ ወረፋ፣ ከዛ አንድ ረካም ሁለት ረካም ሊያመልጠው ይችላል፣ ወይም ቀብልያ ያመልጠዋል። አንዋር መስጊድ ደግሞ ብትሄዱ ደግሞ ከዚህ እዛ ድረስ ያሁላ ሽንት ቤት አለ፣ ግን የህዝቡ ብዛት ደግሞ እዛ ድረስ ይሰለፋል፣ ለሽንት ይሰለፋል። ከዛ እንደገና ደግሞ ሸንቶ ከጨረሰ በኋላ ደግሞ እያደራረቀ ተመልሶ ይመጣና ለምን ይመጣል? ለስንጃ ደግሞ ይመጣል። ይህ ሁላ ተዓብ አያስፈልግም። እስቲጅማርን በድንጋይ ወይም በሶፍት በደንብ አርቆ ዋና ሰፊና ላይ ከዚህ በፊት ቀርተናል። ቦታውን የሚያነሳ መሆን አለበት። ብድግ አድርጎ የሚያነሳ ቅሪት የማያደርግ መሆን አለበት። በደንብ አድርጎ ይህን ካደረገ ቀጥታ ወደ ውዱ መግባት ይችላል። የመጀመሪያ ዙር ይከብዳል። በቃ የሆነ ወንጀል የሰራህ ምናምን ነገር ነው ሁላ የሚመስለው። ይሄ ያለመደው ሰው ማለት ነው፣ በውሃ እንትን ያለ ሰው። ከዛ በኋላ ግን እየለመድከው ስትመጣ በውሃ የሚጠቀም ሰው ምናምን ሁላ ይገርመዋል። በቃ ምን ጊዜ እንትን አስፈጃቸው። አንደኛ ይሄ ሱና እየተረሳ ነው አይደለ? እየተረሳ ያለን ሱና ደግሞ ህያው ማድረግ ደግሞ ይጠበቅብናል፣ ማድረግ አለብን። የሁል ጊዜ ተግባራችን እንዲሆን ካልፈለግን እንኳን ቢያንስ አንዳንድ ጊዜ አለፍ እያለን በድንጋይ ብቻ፣ አንዳንድ ጊዜ ደግሞ ያው በውሃም እየጨመርን ምናምን እናደርግ። ግን በጣም የሚያጅባችሁ ነገር አሁን እናንተ ይሄ ይከብዳችኋል በእርግጠኝነት። ሌላው ነን ሙስሊም የሆነ ሰው እንዴት ነው የሚኖረው ያለ እስቲንጃ? አይከብድም? በጣም እኮ ነው የሚከብደው። በጣም ነው የሚከብደው። አልሐምዱሊላህ እስልምና ማለት ይሄ ነው። በቃ ይሄ ብቻ በቂ እኮ ነው። እስላም ቂጥ አጣቢ ብለው ድሮ ይሰድቡን ነበር አይደል? በማጠባችን እኛ ተጠቅመናል። ባለማጠባቸው ደግሞ አላህ በኪንታሮት በሽታ አድርጓቸዋል። የኪንታሮት specialist የሆኑ ዶክተሮች ትልቁ ሕክምና የሚመክሩት በአሁን ሰዓት ላይ እስቲንጃ ነው። ታውቃላችሁ? አሁን ላይ ይዞ ማይገባ ካፊር አለ? ይዘው ነው የሚገቡት እኮ በማንቆርቆሪያ ከሌላቸው ድስትም ቢሆን ይዘው ይገባሉ። አይ በቃ ሳይታጠቡ አይወጡም። አያችሁ፣ እስልምና እያንዳንዷ ነገር መስለሃ አላት። ወላሂ እያንዳንዷ ነገር ዝም ብለህ አይደለም እንትን በላ ያለ ብቻ። አልሐምዱሊላህ አላ ኒዕመት ልእስላም። ወኢዘ ስተይቀዘ አሐዱኩም አሉ። ይኸው ከእናንተ አንዳችሁ ከእንቅልፉ ብንን ካለ ሱቢ ለመስገድ፣ ለይል ለመስገድ ወይም ደግሞ በማንኛውም ሰዓት ላይ እንቅልፉን ተኛ። ከዛ ከእንቅልፉ ሲነሳ ያው ውዱ ማድረጉ አይቀርም አይደለ? ውዱ ያደርጋል። ውዱም አደረገ አላደረገ፣ አሁን እዚህ ጋር ከውዱ ጋር የተያያዘ አይደለም። ያው ባቡ እሱ ጦሃራ ስለሆነ ነው አይደል? ምን አሉ? من نومه فليغسل يديه قبل أن يدخلهما في الإناء። እጆቹ መጀመሪያ ይጠብ። አሁን ብዙ ጊዜ እንደዚህ እየተዘገነ ነው ውዱ የሚደረገው በነቢዩ ዘመን ላይ።
እንደዚህ እንደ ጆግ ይሄ ማንቆርቆሪያ ምናምን አይነት ነገሮች እንደዚህ የሚያንቆረቁር ነገር የለም። ክፍት እቃዎች ናቸው፣ እንደ ድስት ምናምን ነገር ናቸው። በሱ ጨልፉና ከዛ እየጨለፉ ነው ውዱ የሚያደርጉት። ይሄ እጃችን መጀመሪያ እያፈሰስክ እያንቆረቆርክ እጅህን መጀመሪያ ማጠብ አለብህ። እሱን ካጠብክ በኋላ ነው ሶስት ጊዜ አሉ። አንዴ ብቻም በቂ አይደለም። ሶስት ጊዜ እጅህን ካጠብክ በኋላ ከዛ እየዘገንክ ወደ ውዱእ ትገባለህ ማለት ነው። አለበዛ እያንቆረቆርክ ምሳሌ በቧንቧ የምትጠቀም ከሆነ ወይም በማንቆርቆሪያ የምትጠቀም ከሆነ ቀጥታ ወደ ውዱእ ብትገባም ችግር የለው። ለምንድን ነው ይህን ያዘዙት? فإن أحدكم لا يدري أين باتت يده፣ እጁ የት እንዳደረች አይታወቅም። የት ያድራል እጅ? አንተ ጋር ነው የማያድረው። የት ያድራል? ጎረቤት ሊያድር ይችላል። ምን ማለታቸው ነው ያለው? አኗር የት ሊያድር ይችላል? እጁ ምን አለ ማን ጋር ሀቅ ነው ይሄ። መጫውን እየነካካ ምናምን ነገር የሚያደርሰው አለ። አንድ አይታወቀውም። ሌሊት ሲነሳ እኔ አይ እንደዚህ አላደረኩም ማለት አይችልም። ይሃንን በነካካበት እጁ ደግሞ ነካክቶ ሊሆን ይችላል። ካልሆነም አልሆነም ነው በቃ ነፃ ይሆናል ማለት ነው። ከሆነ ደግሞ በቃ እጁን የነካውን ነገር ያው እጁ ማጥራት አለበት። ወደ ውዱ ነው የሚገባውና መጀመሪያ ንጹህ መሆን መቻል አለበት። ይህንን ሐዲስ proud ሆነን ነው የምናወራው። ኢንሻአላህ እነሱ ደግሞ የሆነ ጊዜ ደግሞ ይጀምሩታል። እኛ ስንበስል እነሱ ገና ይጣዳሉ። وفي لفظ لمسلم በሌላ ዘገባ ላይ فليستنشق بمنخريه من الماء፣ ይሄ منخر የአፍንጫው ጫፍ ነው። እዛ ድረስ استنشاق ያድርግ አሉ። استنشاق ማለት ምንድነው? ወደ በአፍንጫ ውሃን መሳብ ማለት ነው። من توضأ فليستنشق ብለዋል። ውዱ ያደረገ ሰው استنشاق ያድርግ። አሁን እዚህ ቦታ ላይ ላሟ የመጣችው لام الأمر ትባላለች። አሁን فليستنثر ليستنثر አሉ አይደለ? ላሟ لام الأمر ነች። በቃ ማድረግ አለበት ብለው የአላህ መልክተኛ አዘዋሉና ያን ነገር መፈጸም መቻል ይኖርብናል ማለት ነው። ስለዚህ استنثار ምን ብለናል? خروج الماء من أنفه ከአፍንጫ ውሃን ማስወገድ ማውጣት ማለት ነው። ከዛ በኋላ ይሄ ምንድን ነው መድመዳው ላይ ውሃ ከከተትን በኋላ ከፈለግን በአፋችን ብቻ እዛው ላይ ውሃውን አላውሰው ነው መትፋት እንችላለን። ካልሆነ ደግሞ ጣታችንን ከተን በጣታችን በደንብ ማሸትም እንችላለን። ይሄ አማራጭ አለን ማለት ነው። الله أعلم። እሺ አምስተኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا يبولن أحدكم ከእናንተ አንዳችሁ እንዳይሸና في الماء الدائم ተቀማጭ ወይም ዘውታሪ በሆነ ውሃ ላይ እንዳይሸና። ይሃ دائم የተባለው الذي لا يجري ማለት ነው፣ የማይሄድ የሆነ ثم يغتسل فيه እዛው ላይ ሸንቶ ከዛ በኋላ ደግሞ እንደገና ሊታጠብበት አሉ። ولمسلم ኢማሙ ሙስሊም ደግሞ በዘገቡት لا يغتسل أحدكم ከእናንተ አንዳችሁ መታጠብ የለበትም في الماء الدائم ተቀማጭ በሆነ ውሃ ላይ وهو جنب አሉ ጀናባ ሆነዋል። الذي لا يجري تأكيد لمعنى الدائم لا يجري አሉ አይደለ? لا يجري ምንድነው? لا يجري አሉ الماء الدائم አሉ። الماء الدائم እና لا يجري ምንድን ናቸው? ትርጉማቸው ተመሳሳይ ነው። የማይሄድና ተቀማጭ የሆነ ስለዚህ አንደኛው አንደኛውን ያክደዋል ማለት ነው፣ ያጠነክረዋል። مصداق قول الله عز وجل واعتصموا بحبل الله جميعا ካለ በኋላ ምን አለ? ምን አለ? ولا تفرقوا አይደል? በአላህ መንገድ ላይ ተሳሰሩ ካለ በኋላ እንዳትለያዩ አለ። ስለዚህ ولا تفرقوا ምንድነው? የ واعتصموا ማአከጃ ነው። እንዳትለያዩ እኮ በቂ ነው። አንድ ሁኑ ማለት በቂ ነው። እንዳትለያዩ ደግሞ ማጠናከሪያ ነው። እንዳትመጣ ነግሬሃለሁ፣ እንዳትመጣ እንደሚለው ማጠናከሪያ ማለት ነው። ስለዚህ እዚህ ጋርም የተጠቀሰው ይሄ ነው። ስለዚህ እዛ እንደዚህ አይነት ውሃ ላይ በየትኛውም አጋጣሚ ትምህርት ቤትም፣ መንገድ ላይም፣ መስጂድ ውስጥም፣ ቤት ውስጥም ይሁን የትኛውም አካባቢ ላይ እንደዚህ አይነት ውሃ ላይ የማይሄድ የሆነ ውሃ ላይ መሽናት የተከለከለ ነው። በሸሪዓችን አይፈቀድም፣ አይቻልም። የሚሄድ ውሃስ የሚሄድ ውሃ ይቻላል? እንዳይሸናበት ነው። ሽንት መሽናት በሚሄድ ውሃ ላይ ወንዝ እንትን እያለ ነው። እዚህ ጋር ያለው ወንዝ ላይ መሽናት ይቻላል አይቻልም? ለምን?
ያው ውሃ ነው። ቅድም ራሱ ውሃ እስቲንጃ ማድረግና እንደከበዳችሁ ሰብሶ
እሺ ይሄኛው ይሄ የሚፈስ ውሃ ላይ አይደለም። የሚፈስ ውሃ ላይ እዚህኛው ውሃ ላይ ራሱ የዑለሞች እክትላፍ አለ። የሚፈስ ውሃ ላይ ምንም ሸክ የለም፣ ችግር የለውም። አሁን መሐመድ እንዳለው ለአቅል ዝም ብሎ እንደዚሁ አስጠልቶ አልሸናም ካልክ ከደበረህ ነው እንጂ ብሸና ችግር የለውም። ለምንድን ነው? ውሃው ራሱን እያጠሃራ ነው የሚሄደው፣ አይነጀስም። ይሄ ተቀማጭ የሆነ ውሃ ግን ነጃሳ ነው። ተቀማጭ የሆነ ውሃ ራሱ ሆኖ ሶስት ነገሮች ቁለተይን መሙላትና አለመሙላት የሚባል ነገር አለ። ይነጅሳል አይነጅስም። እያየህ እኮ ነው። ሽንቱን ሲሸና እያየኸው ውሃውን ነጃሳ ነው ብለህ መድፋት አትችልም። ሶስት ነገሮች መሟላት አለባቸው አይደል? ጣዕሙሁ ኢዛ ተገየረ ጣዕሙሁ አው ሪሁሁ አው ለውኑሁ፣ ሽታው ከለሩና ምንድን ነው የሚባለው አንዱ ጣዕሙ። እነዚህ ነገሮች ካልተቀየሩ ውሃው ነጃሳ ነው ማለት አይቻልም። ጧሃራ ነው፣ ንጹህ ነው። እዚህ ቦታ ላይ ዑለሞች የተለያየ ሀሳብ ሰጥተዋል። اختلف العلماء هل النهي للتحريم أو الكراهة። ይሄ ነቢዩ لا يبولن ሲሉ እንዳይሸና ሲሉ እዚህ ቦታ ላይ ነህይ ነው አይደለ? ነህዩ ተሕሪምነትን ሐራም ከሸና ወንጀለኛ መሆኑን የሚያሳይ ነው ወይስ ይጠላል የሚለውን ነው የሚያሳየው? ነቢዩ እንደዚህ ከልክለዋሉ፣ ነቢዩ እንደዚህ አዘዋሉ ሲባል ትእዛዛቸው ምንድን ነው? ውጅብን ነው የሚያሳየው? ሙስተሐብን ነው የሚያሳየው? ዋጅብ ነው፣ ይህን ነገር ካልፈጸማችሁ ትቀጣላችሁ የሚልን መልእክት ነው የሚያሳየው ወይስ ደግሞ ይህን ነገር ብትፈጽሙት ፈጽሙ ብለው ያዘዙን ማለት ነው ብትፈጽሙት ይወደዳል ማለታቸው ነው የሚለውን ዑለሞች ሰፊ የሆነ ማብራሪያ ይሰጡበታል። ክልከላውም ደግሞ ልክ እንደዛ ነው። لا يبولن أحدكم وهو قائم ምሳሌ የሚል ሐዲስ አለ። አንድ ሰው ቆሞ እንዳይሸና ብለዋል። ቆሞ መሽናት ይቻላል አይቻልም? እዚህ ጋር አሁን ይኸው ወጣቶች ሰርታችኋል። የቁም ሽንት ቤት አሁን ሐዲሱ ቆሞ መሽናት አይቻልም ይላል። የቁም ደግሞ ሽንት ቤት ደግሞ አለ ተዘጋጅቷል። ስለዚህ ምንድን ነው የአላህ መልእክተኛ ይሄንን ከልክለው ቆሞ ሲሸኑ ደግሞ ታይተዋል። ስለዚህ ምን ያሳያል ይሄ? አንድ ሰው ቆሞ ከሚሸና ቁጭ ብሎ መሽናቱ ይወደዳል። ቆሞ መሽናቱ የሚጠላ ነገር ከመሆኑ ጋር ግን ይፈቀዳል። ለምንድን ነው የተከለከለው ከራሃ ወይም የተጠላው ከተባለ አሁንም ለምንድን ነው ቆሞ መሽናት ብዙ ጣጣዎች ስላሉበት ከመሰተር ጋር መሰተር አለ፣ እንደገና ደግሞ መፈነጣጠር አለ። ምናልባት የአሁኑ ሴራሚኩ ምቹ ሊሆን ይችላል። አንዳንድ ሰው ግን ሴራሚኩ ፊት ለፊት ሲሸናና ተፈናጥሮ ወደ ራሱ ጋር ይመለሳል። በጣም እኮ እኔ በጣም የሚያጅበኝ በጣም የምፈራው ነገር ቢኖር ደግሞ ይሄ ነው። መፍራትም ያለብን ነገር ይሄ ነው። አሁን በየቤታችን ወይ ሴራሚክ ነው ሽንት ቤቶቻችን ወይም ደግሞ ሊሾ ነው አይደል? አፈር ቢሆን እኮ ቆንጆ ነበር። አሸዋ አፈር ምናምን ቢሆን ቆንጆ፣ ስትሸና እየበሳው ነው የሚገባው አይደል? ውስጥ ለውስጥ። አሁን ሴራሚክ ላይ አሁን ሽንት ቤት የምንጸዳዳበት ቦታ ላይ በቀዳዳው ሰገራም ይሁን ሰገራ እንኳን ብዙ ሊያስቸግር ይችላል። ሽንት በባህሪው ፍንጥርጥር ይላል። ስለዚህ ሽንቱን ሲሸና ይፈነጣጠራል። ተፈነጣጠረ ማለት እግሩ ሊነካው ይችላል። ልብሱን በደንብ ከፍ ካላደረገው ሊነካው ይችላል። አይደለም? ነገ ቀብር ውስጥ ከሚቀጡ ሰዎች መካከል እኮ አንደኛው እኮ እንደዚህ አይነት ሰው ነው። ታውቃላችሁ? በቂዕ የሚባለው ቀብር ላይ የአላህ መልክተኛ ሲያልፉ إنهما ليعذبان وما يعذبان في كبير፣ እነዚህ ሁለቱ ቀብሮች እየተቀጡ ነው አሉ የአላህ መልክተኛ።
ሁለት ቀብሮች እየተቀጡ ነው አሉ። አላህ አሳያቸው። ስለዚህ አንደኛው የሚቀጣው ወረኛ ነው። ከአንዱ ሰው ወሬ ይዞ ይመጣና ለሌላ ሰው ወሬ ያደርሳል። ከአንዱ ሰው ቀለቡ እሱ ነው፣ በቃ ወሬ ነው። አንደኛው ሲሏቸው፣ አንደኛው ደግሞ لا يستتر من البول ሲሸና አይጸዳዳም ነበር። ወይ አይሰተርም ሁለት ትርጉም አለው። ሀፍረተ ገላውን አላፊ አግዳሚ ያየዋል። አሁን ካፊር ሲሸና ላይ ይሸናና ያራግፈውና ይከተዋል። አላፊ አግዳሚ ምንም አይመስለውም። በጣም እኮ ነው። ሴቷም ትመጣለች፣ ብቻ ሽንቷ ይምጣ ግን ልብ አድርጋ ቁጭ ነው የምትለው። ሴት ሙስሊም ሴቶች እንደዚህ አይታችሁ ታውቃላችሁ? የለም። የፈለገ ነገር ይምጣ እንደው ትሞታታለች እንጂ የለም። እንደዚህ እላይ ላይ መልቀቅ ይሻላል። እላይ ላይ ብትለቅ ቀብሩ አትቀጣም። ውሃ ያጸዳሃል፣ ሂደህ ትጸዳለህ። አደባባይ ላይ ግን አፍረተ ገላህን አላፊው አግዳሚ እያየ ማለት ነው። ይሄ በጣም ነውር ነው። ወይንም ደግሞ ሲሸና ወይ ንፋስ ወይም የሸናበት ቦታ ተፈናጥሮ ወይ በንፋስ አማካኝነት ወደ ራሱ ይመጣል ሽንቱ። በዚህ ምክንያት ቀብር ቅጣት አለው። ሰዓድ ብን ሙዓዝ አርሽ የተቀጠቀጠለት ሰሃባ ነው። 70,000 መላኢካ መጥቶ ጀናዛውን የሸኘው ሰሃባ ነው። አንድ ግን ክፍተት ነበረበት ቀብር ላይ። ቀብር እንደዚህ አጥብቃ ትይዘዋለች አሉ የአላህ መልእክተኛ። አይገርምም? በምን ምክንያት? ሰዓድ ላይ አንድ ችግር አለ። ሲሸና ሰዓድ ሽንቱ ላይ ትኩረት አያደርግም ነበረ። እኔ ሌላው ደግሞ አደራ ምላችሁ ሽንት ከሰና በኋላ ሀፍረተ ገላውን ይዞ እንደዚህ በጀለቢያው ስር ወይም በእንትኑ ስር ከቶ እዚህ መስጊድ ላይ የምናየው ነገር ነው አይደል? ወደዛ ይሄዳል፣ ወደዚህ ይመጣል። የሆነ diamond የያዘ ነው የሚመስለው። ወደዚህ እንትን ይላል። ነውር ነው ወላሂ፣ በጣም ነውር ነው። እዛው ሀጃውን ጨርሶ ምን ብሎ ምን እንትን ማለት ነው። ከዛ ሰውን እሱ እንደዚህ ይዞ ከሰው ጋር ያወራል እንደዚህ ረጅም ሰዓት ምናምን ነገር። ይሄ አግባብ አይደለም። በጣም ነው የሚያስጠላው። ደህና ነገር የያዘ ይመስል ማለት ያው ብቻ ተውት፣ አታድርጉ ለማለት ነው። እሺ እና ምን እዛው ጋር አሁን ምሳሌ እዛው ጋር ይዞ እንትን እያለ ነው፣ እያጸዳ እንትን እያለ ነው። እዛው ይዞ እዛው ጋር ወደዚህ ወደዛ መንጎራደድ ከሰው ጋር እንትን ማለት ምናምን ነገር ለማየት ራሱ እንትን ይላል እኮ አንደኛ። ሁለተኛ ደግሞ ሽንት መሽኛውን በመሳብ የሚያሰቃይ ሰው አለ፣ አልደረቅልኝም ብሎ ማለት ነው። የማይደርቅለት ሰውን በተመለከተ ዑለሞች የሚችለውን ያህል ጥረት ያደርግና ከዛ በኋላ በሶፍትም ቢሆን በሆነ ነገር ጠቅለል አድርጎ ይስገድ። ይህ ሰው የሚወጅብበት ምንድን ነው? በየሰላቱ ውዱ ይወጅብበታል ማለት ነው። እስቲንጃና ውዱ ይወጅብበታል። ከዛ ውጪ እሱን እየጎተተ እሱን እስቲንጃ እያደረገ ጠራ አልጠራ፣ አንዳንዱ ደግሞ ሸክ ውስጥ ይገባል። የሆነ ጠብታ የነካው ይመስለዋል። ሐታ ሰላት ላይ ገብቶ አቋርጦ የሚወጣ ሰው አለ። ሸክ ነው እኮ ይሄ፣ የሸይጣን ውስወሳ ነው። የሸይጣን ውስወሳ ነው። አንተ እርጥበት አግኝተሃል፣ በቃ እየሰገደ ሊነካካ ይችላል። ነክቶኛል አልነካኝም፣ እርጥበት አለ የለም። ሸይጣን በጣም ነው የሚጫወትብህ። በቃ ግባ አላህ ወኪል ብለህ ሰላት ላይ ግባ። የማይደርቅለት ሰው ደግሞ አለ፣ ረጅም ሰዓት የሚወስድበት ሰው አለ። እዚህ ጀማዓ እየተሰገደ እሱ እንደዚህ በስንጃ ከሚጨናነቅ ምንድን ነው ማድረግ ያለበት? ምንድን ነው ማድረግ ያለበት? በቃ የሚችለውን ያህል ያደርግና ጀማዓው ሰላት ላይ ይገባል። አልጸዳውም አልደረቀልኝም ብሎ ካሰበ ለቀጣይ ሰላት ውዱ ያደርጋል፣ እስቲንጃ አድርጎ ማለት ነው። ኢማሙ ማሊክ መክሩህ ነው ይላሉ። እንደዚሁ ኢማሙ አሕመድ የሐንበሊ መዝሀብ በአጠቃላይ للتحريم ሐራም ነው ይላሉ። መሽናቱን በተመለከተ ኢማሙ ማሊክ እንደገና بعض العلماء ደግሞ إنه إلى أنه محروم في القليل مكروه في الكثير ይላሉ። እነዚህ ደግሞ ለዩት። ትንሽ ውሃ ከሆነ መሽናት ምንድን ነው? መክሩህ ነው ይላሉ፣ መሕሩም ነው ይላሉ፣ ሐራም ነው። ብዙ ውሃ ከሆነ ግን ትልቅ እንትን ላይ ከሆነ የማይፈስ ውሃ ራሱ ቢሆን ትልቅ እንትን ላይ ከሆነ ቢሸና ችግር የለውም። አንዳንድ ጊዜ በእቃ ላይሆን ይችላል እኮ አይደለ? ይሄ ውሃው በእቃ ሳይሆን የሆነ ትልቅ ጉድጓድ ላይ ውሃ የሚጠራቀምበት ጉድጓድ ሊኖር ይችላል። እዛ ውሃ ላይ ቢሸና መክሩህ ነው፣ ይጠላል እንጂ ሐራም ደረጃ አያደርስም ብለው ያነሳሉ። ስለዚህ النهي عن البول في الماء الذي لا يجري እንግዲህ ይሄ ነህይነቱን ይዘን በራሳችን ላይ ሐራም እናደርገው፣ በራሳችን ላይ ሰዎች ላይ ግን ሐራም ነው ብለን ለመናገር መድፈር የለብንም። ይጠላል፣ ሰዎች እንዳያደርጉት እናድርግ። ምክንያቱም ዛሬ ይሄ ይሸናል፣ ነገ ደግሞ ሌላው መጥቶ ይሸናል፣ ከነገ ወዲያ ሌላው ይሸናል። ይሄ ሸንቶ የሚሄደው ሰው ሳይሆን ሀጃቸውን ደግሞ የሚፈጽሙ ሰዎች ደግሞ አሉ። በሱ ልብሳቸውን የሚያጥቡ አሉ፣ ለመጠጥነት የሚጠቀሙ አሉ፣ አይደለም እቃዎቻቸው ምናምን ለማጠብ ለማጽዳት የሚጠቀሙ አሉና የእነሱ ታሳቢ በማድረግ አለማድረጉ ይወደዳል ማለት ነው። አላሁ አዕለም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إذا شرب الكلب في إناء أحدكم ከእናንተ አንዳችሁ እቃው ላይ ውሻ ከጠጣ በዛ እቃ ላይ فليغسله سبعا ሰባት ጊዜ እቃውን ይጠበው። ولمسلم أولاهن بالتراب የመጀመሪያውን በአፈር ስድስቱን በውሃ ማለት ነው። وله في حديث عبد الله بن مغفل ከዓብድላህ ብን ሙገፈል ደግሞ በሌላ የተዘገበ ደግሞ أن رسول الله صلى الله عليه وسلم قال إذا ولغ الكلب ካለከለከ በምላሱ መንካት ማለት ነው። في الإناء በእቃችሁ ላይ ውሻ ካለከለከበት فاغسلوه سبعا ሰባት ጊዜ ጠቡት፣ وعفروه الثامنة بالتراب ስምንተኛውን በአፈር እሹት ብለው አዘዋሉ። የትኛውን እጣ ማውጣት? እሺ፣ ውሻ አስለን ውሻ በተመለከተ መጀመሪያ ውሻ ነጃሳ ነው ወይስ አይደለም? ነጃሳ ነው። ወደ አፉ አካባቢ ነጃሳ ነው። ሌሎቻችሁ አሁን ዝናብ የነካ ውሻ ነጃሳ ነው ማለት ነው። የራሱ እርጥበት። እሺ፣ ሌላ አፍንጫው አካባቢ ውሻ አስለን ነጃሳ አይደለም፣ ነጃሳ አይደለም። አፉ አካባቢም ነጃሳ ነው አይደለም። ነጃሳ ነው የሚል ሐዲስ አልመጣም። ምንድን ነው ታዲያ ለምን ይታጠባል ከተባለ የማይለቁ በአፈር እንጂ የማይለቁ ባክቴሪያ አለበት እሱ ይሄ ልጋጉ ላይ ማለት ነው። የማይለቅ ባክቴሪያ አሁን በሳይንስ የተረጋገጠው ውሻ አፍ ላይ ያለ ባክቴሪያ ገዳይ ሊሆን ይችላል፣ እስከ መግደል ድረስ ያደርሳል። ዛሬ ፈረንጆች እኮ እኩል አብረው ነው የሚበሉት እኮ አንድ ዕቃ ላይ ቀርበው እኮ ከውሻ ጋር አብረው ይበላሉ። እስልምና አልሐምዱሊላህ ይህን ነገር ከልክሏል። የሆነ እቃህን ከነካ ያን እቃ በአፈር ለምንድነው አፈር ባክቴሪያዎችን የመግደል አቅም አለው። ስለዚህ ሰባት ጊዜ የተባለበት ደግሞ የራሱ ሕክማ አለው። ሲደረስበት እናወራዋለን ሰባት መሆኑ። ስለዚህ እሱ ነጃሳ ስለሆነ እኮ አይደለም። ውሻ አስለን ውሻ ያለበት ቦታ ያለበት አካባቢ ያለበት ቤት መላኢካ አይገባም ተብሏል። ስዕላ ስዕሎች፣ ቅርጻ ቅርጾች፣ የሐውልት ቅርጻ ቅርጾች ምናምን ያለበት ቤት እና ውሻ ያለበት ቤት መላኢካ አይገባም። ውሻን ማሳደግ በሸሪዓ የተከለከለ ነው። ይሄ ሁላ ነጃሳነቱን ያመላክታል ማለት አይደለም። ነጃሳ አይደለም። ውሻን ማሳደግ ግን መላኢካ ለምንድን ነው የማይገባው? አላህ ይወቀው። የተገለጸ ኢላ የለም። በዚህ ምክንያት ነው እኛ ማንገባው የሚል የለም። ስለዚህ ሰዎች አሁን ሙስሊም ቤት ውሻ አስለን ሊፈቀድበት የሚችልባቸው መንገዶች ይኖራሉ እኮ። ውሻን ለሁለት ምክንያቶች ወይም ለሶስት ምክንያቶች እንትን ማለት ማሰልጠን ማሳደግ ይቻላል ብለዋል የአላህ ሐፊዝ። እዚሁ ላይ እዚሁ ኪታብ ላይ ይመጣል። ለአደን፣ ሌባን ለመያዝ እና ለተለያየ እንትኖች ይሄ አሁን እርሻ ምናምን ነገር ለማስጠበቅ ይሄ ዝንጀሮች ምናምን ነገር ውሻ ካለ አይጠጉም። ጦጣዎች ምናምን ነገር ማሳ እንትን አያበላሹም። ውሻ ስልጡን ሆኖ ለአደን ያልነው ይሄ ለማሳ ማሳ በዚህ መልኩ ለመጠበቅ ማለት ነው። ለሌባ ማለት ደግሞ ግቢ ላይ ሌባ መጠበቅ የሰለጠነ ውሻ ዝም ብሎ ውው እያለ ስጋ ሲሰጠው፣ አሁን የዛሬ ሌባ እኮ ከውሻ ጋር ራሱ peace ይፈጥራል። ስጋ ይዞ ይመጣል። በደንብ 1 ኪሎ ስጋ ይዞ ይመጣል፣ ይሰጠዋል እንዳይጮህ ቀድሞ እሱን እስከሚበላ ድረስ ሌባው መጫን ያለበትን ይጭናል። ትንሽ ስጋው ካለቀበት ሌላ ስጋ ይጨምርለታል። እስከዛ ጠዋር አድርጎ ይሄዳል። ይሄ ውሻ ሰለጠነ አይባልም፣ ስልጡን አይባልም። በሆነ ጥቅም የሚደለል ውሻ ማለት ነው አይደል? ይሄ ሌላኛው ስልጥን ውሻ ለአደን፣ ለአደን ማለት የሆነ እንስሳ አባሮ እንዲይዝልህ አደረግ። ምሳሌ ጥንቸል፣ ጥንቸል መብላት ፈለክ፣ አማረክ። ይቺን ጥንቸል አንተ አባረ ለመያዝ አትችልም። ጥንቸል ጋር መሮጥ አይቻልም። ስለዚህ ውሻውን ታሰለጥንና ይቺን ጥንቸል አባሮልህ ይዞልህ አድኖ ይዞ እንዲመጣ ታደርገዋለህ። ጥንቸል መብላት ይቻላል በሸሪያችን። ስለዚህ ውሻው ግን የመሰልጠኑ ጥግ ምን መሰላችሁ? ከነካው በአፉ ነው አይደለ የሚያድነው ውሻ በአፉ ነው። ከዛች እንስሳ አንተ ከላከው እንስሳ ላይ ትንሽም ጨረፍታም መንካት የለበትም። ከነዛቷ ነው ይዞልህ ይመጣና ያቀርብልሃል። ከሰጠኸው ሰጠኸው አመስግኖ ይሄዳል። ካልሰጠኸው ደግሞ አልሰጠኸውም ነው፣ ምራቁን ይውጣል። ትክክለኛ ታማኝ ውሻ ይሄ ነው። ትክክለኛ እንደ ውሻ በጣም ስልጡን ፍጡር የለም ከእንስሳ ዓለም። በጣም የሚገርሙ ናቸው። አሁን ፈረንጆች ጋር ያላቸው መስተጋብር ሲታይ ሱብሃንአላህ በቃ ሁሉ ነገር የቤት ስራ፣ አንዳንድ ቤት ፈረንጆች ቤት ሰራተኛውን ላይ ያስፈልጋቸው ከፍሪጅ ዕቃ ያወጣሉ፣ ከዛ ስቶቭ ይለኩሳሉ፣ ይጥዳሉ። ወላሂ አይታችሁ እያንዳንዱን ነገር ይሰራል። አልጋ እስከ ማንጠፍ ድረስ የሚደርሱ ውሾች አሉ። በጣም የሚያጅቡ ናቸው። እና እንደዚህ አይነት ውሻዎች በእነዚህ ሶስት ምክንያቶች ይቻላል። አለበለዚያ ግን ዝም ብለህ ግቢ ላይ አስረህ ወይም አካባቢ ላይ ምናምን ውሻ እንደዚህ የሚባል ነገር የለም፣ አይቻልም። በየቀኑ ውሻ ያለበት ቤት ውሻ የምታሳድግ የምትል ከሆነ፣ የምታደልብ ከሆነ በየቀኑ አንዳንድ ቂራጥ፣ ቂራጥ ማለት የኡሁድ ተራራ የሚያክል ማለት ነው፣ አጅር ይቀንስብሃል። ስለዚህ ወይም አጅር መስጠት ነው ወይንም ደግሞ አለማሳደግ ነው። ስለዚህ ከእንትን ጋር የተያዘ አይደለም። በውሻ ምክንያት ውሻ ውሃ ጠጥታ ጀነት የገባች ሴት አለች አይደል? ሸሪዓው ይሄ ነው። ማንኛውም في كل كبد رطب أجر አሉ። እያንዳንዱ ጉበት ባለቤት በሆነ አካል በአጠቃላይ አጅር ይገኛል። ለአንድ ውሻ የሆነ ነገር ልስጠው ብትል አጅር ታገኛለህ። ጥቁር ውሻ ሸይጣን ነው ተብሏል። እንዴት የተባለው በምንድን ነው የተባለው? አላህ ይወቀው። ጥቁር ውሻ ካገኘ አንድ ሰው ጥቁር ውሻን መጠንቀቅ አለበት፣ ማባረር አለበት፣ እስከ መግደል ድረስ መድረስ አለበት። ይሄን በዚህ አጅር ሊያገኝበት ይችላል። እስልምና የፈቀዳቸው የሚገደሉ ከየትኛውም ቦታ ላይ خمس فواسق يقتلن في الحل والحرم አሉ። አምስት አማጺ እንስሳዎች አሉ። ሐረም ላይም ብታገኟቸው፣ ሀገር ቤትም ብታገኟቸው፣ ባገኛቸዋቸው ቦታ ላይ ግደሏቸው አሉ። ግደሏቸው አሉ። አምስት እንስሳዎች ማን ናቸው? እስቲ ነገር ሐረም ላይ አሁን ምንም ነገር አደን ማደን አይቻልም ማለት ሐረም ላይ ኢህራምህን ልብስ ለብሰህ ሐጅ ወይም ኡምራ ልትሰራ ሂደህ እዛ ቦታ ላይ የሆነ እንስሳ አገኘው ብለህ ማባረር አይፈቀድም። ታውቃላችሁ። በዚህ አጋጣሚ እወቁ፣ አይቻልም። አምስት እንስሳዎች ሐረምን ብታገኛቸው እዚህም ብታገኛቸው ትገላቸዋለህ። ምንድን ማን ናቸው? ፋሲቅ በቃ አቡ ጀህል፣ አቡ ለሃብ እንስሳ ማለት እነሱ ናቸው ፋሲቅ የተባሉት። እነ ፊርዓውን ምናምን አይነት እንስሳ እንትኖች ማለት ነው። አየህ ከእንስሳም ዓለም እንደዚህ አይነት ፋሲቆች አሉ። እሺ እባብ ቤታችሁ ከገባ አሉ የአላህ መልክተኛ፣ እባብ በጂኒ ስለሚመሰል ቤታችሁ ከገባ አውሩት፣ አልነካህም እንዳትነካኝ፣ ቀጥ ብለህ ቤቴን ለቀህ ውጣ በሉት። አሁን ሞኝነት እብድነት ነው የሚያስመስለው። የአላህ መልክተኛ ይህን በሉ ብለዋል። ውጣ በስርዓት አልነካህም ውጣ በሉትና ከወጣ ወጣ ነው፣ ካልወጣ ግን ግደሉት ብለዋል። ሌላ እባብ የአሁኑ የእባብ ወንድም ነው የጠራው አይጥ። አይጥ አሁን ሁሉም ይስማማሉ። ፊርዓውን ራሱ ይስማማል በዚህ። አይ በአይጥ አይጥ የሚወድ አንድም ኸልቅ የለም። ግን ያው ኢለሲን ቻይና ሲቀር ቻይና በአይጥ አትምጣባቸው፣ ያው ዋና ቀለባቸው ስለሆነ ማለት ነው። አይጥ ይበላሉ። አይጥ ነጯንም አገኘ ጥቁሯንም ወፍራሙንም አገኘ አይጥ እንደ አይጥ እንትን የለም። በጣም ተንኮለኛ እንስሳዎች ናቸው። ሙጅሪሞች ናቸው። ብዙ ሰዎችን አስለቅሰዋል አይጥ። እኔ ተጫውቶብኛል አይጥ። እንደ አይጥ የተጫወተብኝ ፍጡር የለም። ሱቅ የምሰራበት ሱቅ ላይ እንትን እላለሁ። ከላይ የደረደርኳቸው እንትኖች እነዛ አይጦችን ባገኛቸው እንደው አሁን እራሱ አልፋታቸው። ቪንቶ ምናምን እንደዚህ የጠርሙስ ቪንቶች አሉ፣ ጁሶች ምናምን እንደዚህ ደርድሬ ሀገር ሰላም ነው ብዬ እተኛለሁ።
ወላሂ ነው የምላችሁ፣ ምን ያካክል አይጥ ተወከልና ያካክል ከተወከል ይዞ እንደዚህ ብለው ያዩኛል። ከዚህ አጠገቤ ሻይ ቤት አለ፣ ከአጠገቤ ደግሞ ዳቦ ቤት አለ። ዳቦ ይበሉና እዚህ ፓስቲ ይበሉና እኔ ጋር ሊያወራርዱ ይመጣሉ። በቃ ጁስ ሲፈልጉ እኔ ጋር ይመጣሉ። ከዛ ይሄ ጁሱን ከስር ከስር ይበሱትና ይሄዳሉ። ጁሱ ጥር እያለ ይወርዳል። ራኒ ምናምን ጁስ በፊት ከዛ ምን ያደርጋሉ መሰላችሁ? ወላሂ አንዳንዴ ከፍቼ እንደዚህ አያቸዋለሁ። እርስ በርሳቸው እንትን እያሉ ቪንቶ ጋር ሄዱና ጠቅ ያደርጉታል። ቪንቶ ሄዶ መሬት ላይ ጠብ ይላል። ከዛ ሌላ ቪንቶ ሲጨምሩ ቪንቶ ለቪንቶ እርስ በርሱ በቃ እንትን ጧት ጧት ስነሳ እንባ ነው በቃ የሚቀረኝ። ያልተጠቀምኩት እንትን የለም። ሱቆች ላይ እኔ አሁንም ድረስ ሱቆች ላይ የሚቸገሩት ይሄ ነው ብዬ ነው የማስበው። በተለይ አይጥ የሚያበላሻቸው እንትኖች በጣም ነው በቃ። አንድ ሙሽራ እኮ ሱፉን አዘጋጅቶ ምን ብሎ ሽክ ብሎ ዋዜማው ላይ ዋዜማው ቅዳሜ አይጥ በልቶት የበላው ቦታ ደግሞ አስቡት። እዚህ ጋር ምናምን ቢበላ እንደው ሸፍኖት አጠፋ አድርጎ ያሰፋዋል። እዚህ ጋር ኮሌታው እዚህ ጋር ነው የበሉት። ልክ እንደ ሰው ተንኮለኛ ነው። እዚህ ጋር በልተው ዋና ጌጡን ማለት ነው። እሁድ ደረሰ። ያየው እሁድ ነው፣ የተበላው ማታ ነው። እሁድ ደረሰ። ምን ያደርግ? አበደ። በቃ ምን ያደርግ? ሄዶ አይከሳቸው፣ ምን አያደርጋቸው። በጣም በቃ እንትን የሚሉ ናቸው። አንዱ ደግሞ ቤት በኩል እንደገቡ አላውቅም፣ የእንጨት ካዝናውን ከኋላ እንትን ብለው የእንጨት እንትን መሳቢያ በልተው በልተው እንትን ብለው ብር ነበር 50,000 ብር፣ ከየብሩ 50,000 ብሩንም ማለት ነው ሁሉንም አበላሽተውታል። ሙሉ ወይ አልበሉት፣ በልተው ቦጭቀው ቦጭቀው ምናምን ነገር እንትን ብለዋል። ምን ታደርጋለህ? አጠራቅም አጠራቅም የሆነ ነገር አደርግበታለሁ ያልከውን ብር አይጥ በልቶ ስታገኘው ማለት እና ፋሲቆች ናቸው አይጦች። በህልም እንኳን አይጥ እባብ ምናምን ከመጡ ኸይር የለ፣ እንደውም አይጥ ይሻላል በህልም። አንዳንድ ጊዜ ርስቅ ነው። እሺ ቀጣይ ሶስተኛ ምንድን ነው? ቁራ። ቁራም ያው ግልጽ ነው። ቁራ ከተገኘ በየትኛውም አጋጣሚ ቁራ ሙጅሪም ነው። ሙጅሪም ይሄ ጭንቅላትህን ሊበሳብህ ይችላል፣ ሊበሳ ይችላል። ይሄ ጭልፊት ምናምን ብለው ይላሉ አንዳንድ ዑለሞችም። ቁራና ጭልፊት ይለያሉ ይለያሉ። ስለዚህ አንዳንዶች ጭልፊት ነው ብለው ይላሉ። ቁራ ነው ጭልፊት ነው በሚል እንትን ብለዋል። እነዚህም ሐቅ የሰው ሐቅን በመንካት በሌብነት የሚታወቁ እንስሳዎች ናቸው ፋሲቆች የተባሉ። ሌላኛው እንሽላሊት አይገደልም። ጊንጥም ጊንጥ ደምህን ሙሉ በሙሉ ነው እንትን የሚልህ፣ የሚመጥ፣ ጸጥ ነው የሚያደርግህ። ስለዚህ እነዚህ እንስሳዎች ይገደላሉ። ከነዚህ ተጨማሪ ደግሞ ወዘግ የሚባል እንስሳ አለ። ወዘግ የሚባል ልክ እንደ እንሽላሊት የሚመስል፣ የእንሽላሊትም የአዞም ቅርጽ አለው። ከአዞ አነስ ይላል፣ ከእንሽላሊት ከፍ ይላል። ቅርጹ ምናምን ነገር ልክ እንደዛው ነው። አሁን live ላይ ስለሆንኩ እንጂ ምስሉን አሳያችሁ ነበር። ይሄ ወዘግ የሚባለው እንስሳ ፋሲቅ የሆነ እንስሳ ነው። ነቢዩላህ ኢብራሂምን እሳት ውስጥ ሲጥሏቸው እፍ እያለ ከስር እሳቱ እንዲጋጋል ሲያራግብ የነበረ ነው። ወዘግ እዝኺር የሚባል ዛፍ በጣም ሸሪዓው የሚያይበትን መንገድ እዩ። እዝኺር የሚባለው ዛፍ በየትኛውም ቦታ ላይ ካገኛችሁ ቁረጡ ብለዋል። የማን ዛፍ ነው? የአይሁዶች ዛፍ ነው። የአይሁዶች ዛፍ ነው። በጣም የሚያጅባችሁ ነገር እዚህ ጋር አንድ ነገር ልንገራችሁ። የአይሁዶች ዛፍ ነው። አይሁዶች በነቢዩ ሐዲስ እርግጠኛ እንደሆኑ የምታውቁት እስራኤል ላይ ብትሄዱ፣ አሜሪካ ብትሄዱ፣ አይሁዳ ሀገር ብትሄዱ ባህር ዛፍ ይሄ የሆነ ዛፍ የሆነ ዛፍ የላቸውም። አብዛኛ ገንዘባቸውን ፈሰስ ያደረጉት እዝኺር ላይ ነው። ለምንድን ታውቃላችሁ? ነገ ሙስሊሞች አይሁዶችን በየትኛውም አካባቢ ላይ ያጭዷቸዋል፣ ይጨርሷቸዋል። እንደው ድንጋይና ዛፍ ቅጠል ምንም ሳይቀር እንኳን ሲደበቅ ራሱ አንድ አይሁድ አንተ ሙእሚን ሆይ የአላህ ባሪያ ና ከኔ ኋላ ተደብቋል ይላል። ድንጋዩ ራሱ እኮ ነው። ና ከኔ ኋላ ይሄ አይሁድ ተደብቋል፣ ናና ግደለው ይለዋል። ሄዶ ሙእሚኑ ይገድለዋል። ከተደበቀበት ዋሻ ውስጥ ቢደበቅ፣ ቆጥ ላይ መሬት ሰርስሮ ቢገባ መሬቱ ራሱ ይናገራል። ለሙስሊሙ እኮ ነው፣ ሙስሊሙን ያወራዋል መሬት፣ ድንጋይ ሙስሊሙን ያወራል። ይሄንን ብሎኬት ይሄንን column ተደብቆ ከሆነ ይሄ column ያናግርሃል አንተ እና ከኔ ኋላ ተደብቋል ግደለው ይለዋል። ኢዝኺር የሚባለው ዛፍ ሲቀራል እሱ የአይሁዶች ዛፍ ነው፣ እሱ ግን ይሰትራቸዋል አሉ። አሁን ላይ በጣም በብዛት እያሳደጉት ያሉት እሱ ነው።
ይሄ ጊዜ እንደሚመጣባቸው ያውቃሉ። እንጃ ቆይ እስኪ እንትኑንም በኋላ search እናደርገውና እናየዋለን። የዛፉ አይነቱን ከዛ ኢትዮጵያ ውስጥ መኖር አለመኖሩን check እናደርጋለን። ወዘግ የሚባለው ነቢዩላህ ኢብራሂም ሲቃጠሉ እሳት ውስጥ አልተቃጠሉም አይደለ? ግን እሳት ውስጥ ሲወረወሩ እሳቱ በጣም እንትን እንዲል ያደርጉ ነበር፣ ያቃጥ እንትን ይል ነበር። እና ወዘግ የሚለውን እንስሳ የሚገኘውን እሱን አግኝቶ በአንድ ምት የገደለው 100 አጅር ያገኛል አሉ ያላህ። ይሄ አሁን ምን ያስፈልጋል? Force ያስፈልጋል፣ ጉልበት ያስፈልጋል። አንድ በአንድ የመታው ጸጥ ካደረግከው 100 አጅር ነው የምታገኘው። አንድ የመታው ዝም፣ ሁለተኛ ከደገምከው 50 አጅር በሁለት ከመታው ከዛ እየቀነሰ እየቀነሰ አጅር ይመጣል ማለት ነው። እሺ ቁርጭምጭሚትን በደንብ አስነካቸው።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
እሺ፣ ስለዚህ ወደ ሐዲሱ ስንመጣ ሰባት ጊዜ ይጠበውና ስምንተኛ ደግሞ አፈር ያደርገው የሚል ዘገባ እርስ በርሱ የሚጋጭ አይደለም። ከሰባቱ አንዱ ይሄ ሰውዬ ከሰባቱ አንዱ አፈር መጠቀም እንዳለበት ማሳያ ነው። አሁን ስምንተኛው ሰባቱን ሙሉ በሙሉ አጥቦ ስምንተኛውን አፈር አደረገው ማለት ታጥቦ ጭቃ ነው የሚሆነው። ግን እዚህ ቦታ ላይ የተፈለገው እዚህኛው ላይ ሁለተኛው ላይ ተርቲብን ሳይሆን ያለውን ነገር ማስኬድ ነው። አፈር መጠቀም እንዳለብን ማመላከቻ ነው። ስለዚህ ይህንን በአፈር መጠቀም ዋጅብ ስለሆነ ይህንን ማድረግ አለብን። አለበለዛ አይጸዳም እቃው ማለት ነው።
عن حمران مولى عثمان بن عفان رضي الله عنهما። ሑምራን ብን ዓፋን የዑስማን ብን ዓፋን ባሪያ የነበረ ነፃ ያወጣው ሰው ነው። أنه رأى عثمان دعا بوضوء። ሑምራን ዑስማንን አየው። ዑስማን ደግሞ የውዱእ ወዱእ በወው በፈትሕ ከመጣ የውዱ ማድረጊያው እቃው ነው እና ግን ውሃ ያለበት ማለት ነው ተብሏል። ውዱእ ከተባለ ደግሞ ድርጊቱን ነው የሚያመላክተው። ወዱእ ከተባለ እቃውን ነው፣ ውዱ ማድረጊያ እቃውን ነው የሚያሳየው። ስለዚህ እሱን አስመጣ፣ ውሃ ያለውን እቃ አስመጣና فأفرغ على يديه من إنائه፣ ከዛ ከውሃው ወደ እጁ አፈሰሰ። فغسلهما ثلاث مرات፣ ሶስት ጊዜ ያጠባቸው እጆቹን አፍሶ እንደዚህ እያፈሰሰ ማለት ነው፣ እያንቆረቀረ። ثم أدخل يمينه في الوضوء፣ ከዛ ቀኝ እጁን የውሃው እቃው ላይ አስገባ፣ እንደዚህ ለመጭለፍ ማለት ነው። ثم تمضمض፣ ከዛ ተጉመጠመጠ፣ واستنشق፣ በአፍንጫው ሳበ፣ واستنثر፣ ከዛ የሳበውን አወጣ። ثم غسل وجهه ثلاثا፣ ከዛ ፊቱን ደግሞ ሶስት ጊዜ አጠበ። ويديه፣ ሁለት እጆቹንም إلى المرفقين ثلاثا፣ እስከ مع المرفقين ማለት ነው። ይሄ እስከ ክርኑ ድረስ ክርኑን ጨምሮ ሶስት ጊዜ አጠበ። ثم مسح برأسه፣ ከዛ ራሱን አበሰ። ثم غسل كلتا رجليه ثلاثا፣ ከዛ ሁለቱንም እግሮቹን ሶስት ጊዜ አጠበ። ثم قال፣ ይህንን ክስተት ካሳየ በኋላ፣ ውዱ አድርጎ ካሳየ በኋላ ሰዎች እያዩት ነው ሰሓቦች። ከዛ ምን አለ? رأيت النبي صلى الله عليه وسلم يتوضأ نحو وضوئي هذا። የአላህ መልእክተኛ አሁን ያሳየኋችሁን አይነት ውዱ ሲያደርጉ አይቼ ነው እኔም ያሳየኋቸዋል። ትክክለኛ ውዱ አደራረግ አሁን ያየነው ነው ማለት ነው። وقال፣ ከዛ በኋላ አለ من توضأ نحو وضوئي هذا፣ እኔ አሁን ያደረግኩትን ውዱ አደራረግ ያደረገ ሰው ثم صلى ركعتين፣ ይህን ውዱ ካደረገ በኋላ ሁለት ረክዓ የሰገደ ሰው لا يحدث فيهما نفسه خارج من صلاته ማለት ነው። ከነፍሱ ጋር ምንም ነገር ከሰላቱ የወጣ ነገር ወይም መውጣትን ምንም ነገር ነፍሱን ያላወራ ከሆነ غفر له ما تقدم من ذنبه፣ ያሳለፈው ወንጀል ይማርለታል። ሰላቱ ማንኛውም አይነት ሰላት ሊሆን ይችላል። አሁን ከቤት አዛን ብሏል። ሲመጡ ውዱ አድርገው መጥተው እዚህ ሁለት ረክዓ መስገድ ቀብልያም ይታሰብላቸዋል ከነየቱበት፣ ተህየተል መስጂድም ይታሰብላቸዋል ከነየቱበት፣ ሱነተል ውዱ አንድ ላይ ሶስቱንም በአንድ በሁለት ረክዓ ሶስቱንም ማስገኘት ይችላሉ። የሰውየው ንያ ነው የሚፈለገው። ከውዱ በኋላ ሁለት ረክዓ መስገድ ቢላልን ጀነት ውስጥ የጫማ ኮቴ እንዲሰማ ያደረገው እሱ ነው። ውዱ ካደረግኩ በኋላ ረካቴን እሰግዳለሁ አላቸው። ይሄ ነው የተሰማበት ምክንያቱ ይሄ ነው አሉ። ስለዚህ ይሄኛው ይሄ ምንድነው አሁን ያየ ነው ይላችሁ ሰዎች ውዱ በሚያደርጉበት ሰዓት ላይ የሚያሳዩቸው ስህተቶች አሉ። ስህተቶች ላይ ትኩረት ከማድረግ ደግሞ ትክክለኛ ውዱ አደራረግ ይህ ነው። አሁን ቅድም የቀራነው ሐዲስ ላይ እጆቹን ሶስት ጊዜ ከማጠቡ በፊት እቃ ውስጥ እንዳይነክር አለ ማለት መንከር የለበትም። ዑስማን አሁን የሚነከር ውሃ ላይ ነው የውዱ ውሃ ያዘጋጀው፣ የሚነከር ነው የሚጨለፍ ማለት ነው። ስለዚህ መጀመሪያ ምን አደረገ? የነቢዩ ቅድም የቀራነው ሐዲስ እንትን ብሎ እጁን ሶስት ጊዜ አጠበ። ከዛ በኋላ ቀኝ እጁን ነከረና አወጣ ውሃ፣ ከዛ አጠበ። ሶስት ጊዜ ይህን አደረገ አለ። ይኸው ሶስት ጊዜ አይደለ? فغسلهما ثلاث مرات ثم أدخل يمينه في الوضوء ثم تمضمض واستنشق واستنثر ثم غسل وجهه ثلاثا። አሁን እስቲንሻቅ ይሄ መድመዳና እስቲንሻቅ እስቲስማር አንድ ላይ እነዚህ ሶስት ጊዜ እነዚህን አንድ ላይ ያደርጋል። ከዛ በኋላ ፊቱን አጠበ። ثم غسل وجهه ثلاثا፣ ከዛ ፊቱን አጠበ ሶስት ጊዜ። አሁን ለአፍንጫ ለብቻ ለአፍ ለብቻ ውሃ አልተጠቀምም። አንድ ላይ ይህን እንዳደረገ ያሳያል። ከዛ ፊቱን ሶስት ጊዜ አጠበ። ሁለት እጆቹን ደግሞ ከቁርጭምጭ ማነው ከክርኑ ጋር አንድ ላይ አድርጎ ክርኑን ጨምሮ ሶስት ጊዜ እሱንም አጠበ አለ። ከዛ በኋላ ثم مسح برأسه ራሱን አበሰ፣ ራሱን አበሰ። አሁን ይሄ እዚህ ጋርም ثلاثا አላለም አይደል? እዚህ ጋር ሶስት ጊዜ አላለም። አሁን አንዳንድ ሰው ውዱ ሲያደርግ እዚች ጋር ውሃ ይዝና እንዲህ እንዲህ ያደርጋል። ከዛ ይህን ከሶስት ከጨረሰ በኋላ ደግሞ ያመጣል ውሃ እንደገና፣ አሁንም ያነሳል ውሃ እንደገና፣ አሁንም ሶስት ጊዜ ያደርጋል። ይሄ ከነቢዩም ይኸው ከሰሃቦችም አልተገኘም። አንድ ውዱ ያደርጋሉ የአላህ መልእክተኛ፣ ጥምጣም ባዶ የሆኑ ጊዜ ሙሉ እንትን ይሉትና የዛ ቀፋቸው ድረስ ይሄኛው ማጅራታቸው አካባቢ ያደርሱትና ይመልሱታል እዛው ጋር። ከመለሱ በኋላ በዛው እጃቸው ደግሞ ጆሯቸውን ይነካሉ። የጠመጠሙ ጊዜ ደግሞ፣ ጥምጣም ያደረጉ ጊዜ ይቺን ያስነኩና ከላይ ደግሞ ይሄዱበታል። ከጥምጣሙ ላይ ማለት ነው። ከጥምጣሙ ላይ እንደዚህ ሁለት እጃቸውን ይወስዳሉ፣ ከዛ ይመልሱታል። እዚሁ ላይ ወደፊት እንመጣበታለን። አሁን ይሄ ትክክለኛ ውዱ አደራረጉ ይሄ ነው። ይሄ የተለያዩ ፉቃሃዎች ያነሳሉ። ቅድም ያልኳችሁ እንደዚህ መንካቱ ምናምን ነገር በተመለከተ ማለት ነው። ግን ከነቢዩ የተገኘው ትክክለኛው ፊዕል ይሄ ነው ብሎ ዑስማን ይሄን አሳየን። እግሩን ደግሞ አብዛኞቻችን እግር ወይ አንዴ ነው የምናጥበው ወይ ዝም ብለን ነው የምናጥበው። እዚህ ጋር ምንድን ነው ያለው? ثم مسح برأسه ثم غسل كلتا رجليه ስንቴ? ثلاثا፣ ሶስት ጊዜ። አንዴ ታጥባለህ፣ ከዛ ድጋሚ ሁለተኛ ታጥባለህ። በቧንቧም ታጠብ፣ እያፈሰስክም ታጠብ። እግር አብዛኞቻችን እግርን ሶስት ጊዜ አንታጠብም። ወይ አንዴ ነው የምንታጠበው ወይንም ደግሞ ዝም ብለን ነው የምናፈሰው። ስለዚህ ሶስት ጊዜ እየተቆጠረ ልክ እጅህን ሶስት ጊዜ እንደምታጥበው እግርህንም እየቆጠርክ ሶስት ጊዜ ማጠብ የተሟላ ውዱእ ባለቤት ስለመሆን ይሄ የተሻለ ነው። አንዴ አይቻልም ማለት አይደለም። ቅድም ብለናል አይደል? አንዴ ማድረግ አይቻልም ወይም ውዱእ ይጓደላል ማለት ሳይሆን የተሟላ አጅር ለማግኘት ነው እንጂ ሁለት ሁለት ያለ አንዳንድ ያለ፣ በተለይ እግር ላይ ደግሞ ቅድም እንዳልነው ويل للأعقاب من النار አላሉም የአላህ መልእክተኛ? ለተረከዝ ባለቤቶች ወየሁላቸው ተብሏል። የተረከዝ ባለቤት እንግዲህ ያው በተለይ ቀጠን ያሉ ሰዎች ጎርጎድ ይላል ቁርጭምጭሚታቸው አካባቢ ውሃ ላይ ነካቸው ይችላል። ስለዚህ ተረከዝን ዞር ብሎ ማየትም ያስፈልጋል ማለት ነው።
ሶስት ጊዜ አድርገን ካልበቃስ መች ይበቃል?
ምኑ?
ውሃ ሶስት ጊዜ እንደዚህ አድርገንበት እንደ እጃችን እግራችን ላይ።
ውሃው ካልበቃ ነው ወይስ እግር ካልጸዳ ነው?
እግራችን አይጸዳም። ሶስት ጊዜ አሁን እንደዚህ እንደ እጃችን እየቆጠርን ብናደርገው አይጸዳም።
እግሩንም አይጸዳው? ታዲያ በአንድ ይጸዳል እንዴ? ሶስት ካልጸዳ።
አይዳረስም ለማለት ፈልጌ ነው። ሶስት ጊዜ እንደዚህ ተለክቶ ቢደረግ አይዳረስም። ሰፊ እግር ያለ ሰው።
አይዳ አልገባኝ። አይዳረስም፣ ውሃ አይበቃም ነው።
አይጸዳም።
ስለዚህ ከሶስት ጊዜ በላይ ይሁን ነው። ከሶስት ጊዜ በላይ እንደውም ሐራም ነው፣ ወንጀል ነው። ዑለሞች ወንጀል ከሶስት ጊዜ በላይ ውዱ ማድረግ ሐራም ነው። ከዛ በታች ሀዱ ሶስት ጊዜ ነው። የመጣ ነገር የለም። ባይሆን ሲያጥብ በደንብ አድርጎ እያጠበ እሽት እያደረገ እያጠበ ሶስት ጊዜ ማዳረስ አለበት። ከዛ በታች እንጂ ከዛ በላይ የተከለከለ ነው። እንደዛ ነው የምታደርግ። እሺ፣ نحو وضوئي። ከዛ በኋላ ምን አለ? ይኸው ثم قال رأيت النبي صلى الله عليه وسلم يتوضأ፣ ነቢዩን አይቻቸዋለሁኝ ውዱእ ሲያደርጉ፣ نحو وضوئي هذا፣ ልክ አሁን ያያችሁኝን አይነት ውዱእ አደራረግ ሲያደርጉ አይቻለሁኝ። ይሄ ደግሞ ይሄ ምንድን ነው? بالمثال يتضح المقال ይላሉ። ብዙ ጊዜ በወሬ የሚነገር theory እና practically ይለያያል። በተግባር እንደዚህ አሁን ሰው ቀላል ነው፣ ሁሉም ሰው ውዱ የሚያደርግ ሁሉም ሰው የሚችል ነው የሚመስለን አይደለ? ግን በተግባር እንደዚህ ሲገለጽ የማያውቀውም ሰው ያውቃል፣ መጠየቅ ያለበትም ደግሞ ሰው ይጠይቃል፣ የሚያውቀው ደግሞ ማጠናከሪያ ይሆነዋል። እና ልክ ይህንን ውዱ አደራረግ ነው ከነቢዩ ያየሁትና ይህን አይነት ውዱ አድርጉ። ከዛ ምን አሉ? من توضأ نحو وضوئي هذا፣ ይሄ አይነትን ውዱ ያደረገ ሰው፣ ልክ እንደዚህ አይነት ውዱን ያደረገ የሆነ ሰው፣ ثم صلى ركعتين፣ ከዛ በኋላ ሁለት ረክዓ የሰገደ ብለው የተናገሩት ከዛ በኋላ ሽልማቱ ከዚህ ጋር የተያዘ ነው። እዚህ ጋር ደግሞ ሌላው ትምህርት የሚሰጠን ደግሞ ሌላም ሐዲሶች ላይ ደግሞ ተጨማሪ ማጠናከሪያ የሚሆኑ አንድ ሰው ውዱ አድርጎ ከቤቱ ከወጣ፣ አያችሁ፣ መስጊድ መጥቶ ውዱ ማድረግና ከቤቱ ውዱ አድርጎ መምጣት በፍጹም አይገናኝም። በፍጹም። ከቤቱ ውዱ አድርጎ የተሟላ ውዱ አድርጎ ሲመጣ በእያንዳንዱ እርምጃ አሉ እንደገና ደግሞ በእያንዳንዱ ጠብታ የሚያገኛቸው አጅሮች አሉ፣ ሽልማቶች አሉ። ተጨማሪ አጅር ማለት ነው። እዚህ መጥቶ መስጊድ መጥቶ ቢያደርግ የመስጊድ ውሃ አይሆንም ማለት አይደለም፣ ይቻላል። ግን አፍደሉ የተሻለው ደግሞ ቤቱ አድርጎ በውዱ መንቀሳቀስ ነው የሚሆነው። ሌላው የመጨረሻው ደግሞ አንድ ሰው በውዱ የሚቆይ የለም አማኝ ቢሆን እንጂ አለ። ሙእሚን የሆነ ሰው ሁልጊዜ ውዱ አለ ሲባል የለኝም አይልም። ሙእሚን ሆኖ ውዱ ያለ ውዱ አይንቀሳቀስም። ከጠፋበትም ሄዶ ውዱ ያደርጋል። ሰላት ውዱ ለማድረግ ሰላትን አይጠብቅም ሙእሚን የሆነ ሰው። በተለይ በዚህ ዘመን ላይ መውተል ፈጃ ይሄ ድንገተኛ ሞት በበዛበት ወቅት ላይ ውዱ ኖሮ ንጹህ ሆነክ ብትሞት እንኳን ከአላህ ጋር ስትገናኝ ንጹህ ሆኖ ከነ ውዱ መገናኘት ቀላል ነገር አይደለም። ጀናዛህን ሊታጠብ ይችላል፣ ላይታጠብ ይችላል። ውዱ ሊያደርጉልህ ይችላል፣ ላያደርጉልህ ይችላል። ጃሂል እጅ ላይ ልትገባ ትችላለህ፣ አሊም እጅ ላይ ልትገባ ትችላለህ። አታውቀውም። ራስህን ግን ነፃ ማድረግ ያስፈልጋል ማለት ነው። አላሁ አዕለም። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።